የመሲን መሞት አብዛኛው ሰው አምኖ መቀበል አቅቶታል። መሲ ምን ሆና ነው የሞተችው? ያማት ነበር ወይ ነበረ የህዝቡ ጥያቄ። መሲ በደም ግፊት ነው የሞተችው ብለዋል ቤተሰቦቿ። መሲ እንግዲህ በዓልን ለማክበር ከአዲስ አበባ ወደ ቤተሰቦቿ ጋር ሄዳ በዓልንም ደስ በሚል ሁኔታ ሲያከብሩ ውለው ነበረ። ማታ ድንገት ተቀምጠው በነበሩበት ሰዓት መሲ ትወርቅባቸዋለች። ከዛም አንስተው ወደ ሐኪም ቤት ቢወስዷትም ህይወቷን ማትረፍ አልቻሉም። መሲ የልጆች እናት ናት። ሳውዲ አረቢያ ለረጅም ዓመታት የቆየች ለስደተኞች እናት ናት፣ እህት ናት፣ መካሪ ናት። ደከመኝ ሰለቸኝ ሳትል ብዙዎቹን ለብዙዎች ቀድማ ደራሽ ነበረ መሲ። እኔ ማውቃት በቲክቶክ ነው፣ ግን እውነት ማርያምን ምንም አምኔ መቀበል ነበረ ያቃተኝ ማለት ነው መጀመሪያ ላይ። እና አይመን ነበረ መጀመሪያ ላይ የለቀቀው እና እንዲ አይመን ምን ሆኖ ነው እያልኩኝ ራሴ እንደምንም አሳምኜ ውሸት ነው ምናምን ብዬ ወጣሁኝ ማለት ነው። በኋላ ላይ ስገባ ግን የቅርብ ጓደኞቿ የምላቸው ለቃውት ነበረ። እነ ምነዋር፣ ሰይድ፣ አዚዛ፣ ሸዋዬ፣ እነ ካሊድ እነዚህን ሳይ ያው አመንኩኝ ማለት ነው። እና አምኖ መቀበል ለራሱ የሚከብድ ነበረ። መስዬ እግዚአብሔር ነፍስሽን በአጸደ ገነት ያኖርልን የእኔ መልካም እህት፣ ለአንቺ ይህ አይገባም ነበረ። ያው ሰውነንና እንግዲህ ሁላችንም ቀን አለን፣ ሰዓት አለን። ከተጻፈልን ውጭ አንወጣም። እንግዲህ እግዚአብሔር ነፍሷን ይማረው፣ ሌላ ምንም አይባልም። ለወዳጅ ለዘመዶቿ፣ ለጓደኞቿ፣ ለቤተሰቦቿ እግዚአብሔር ጽናቱን ይስጣችሁ። በመሲ ያላለቀሰ ያላዘነ የለም። በተለይ ስደት እንደዚህ አይነት ነገር ሊከፋናል በራሱ እንኳን ሞትን ያህል ነገር እና እውነት በጣም ነበረ ከበደኝ። እኔ በአካል አላውቃትም፣ በቲክቶክ አውቂያት እንደዚህ ይሆንኩ ጓደኞቿ ምን ይሆናሉ ብዬ ነበረ እያሰብኩ የነበረው እና በጣም ከባድ ነው። ግን እማለቅሰው በቃ እኛስ በስደት ያለ ነው ዛሬ ነገ ይሄን አርጌ ይሄን ብዬ እያልን ዝም ብለን የምን መጨረሻ ላይ ሞት ነው የኛ እጣ ማለት ነው። እና መሲ የልጆች እናት ናት። ልጆቿን እግዚአብሔር ያሳድግላት፣ ለቁም ነገር ያደርስላት። አንዳንድ ጊዜ ልጅ መውለድም ነው ጥቅሙ ይሄ ነው። የስደት ኑሮ ይሄን አድርገን ይሄን ብለን ቤት ስንሰራ እቃ ስንሰራ መንቀሳቀሻ ከዛ ወይስ በሽተኛ ሆነን እንገባለን። ህይወት ምንድን ነው? ትዳር ምንድን ነው? ልጅ ምንድን ነው ብለን ጣዕምናውን ሳናውቀው ወደዛኛው ዓለም እንሄዳለን እና ጊዜያችንን እንጠቀምበት። የስደት እህቶቼ በቃ ቤት ትልቁ መሰረት ቤት ነው። ቤት ካለ ሀገራችሁ ገብታችሁ ህይወትን እንኑራት እህቴ፣ ወንድሜ፣ አባቴ እያልን ብዙዎቹ መጨረሻ ላይ ሲወርቁ እናያለን እና ከሳምንት በፊት አንዲት እህታችን አይታችኋ ከሆነ ወደ ሀገሯ ልትሄድ ሪፖርት ላይ ከገባች በኋላ ነበር መሰለኝ የሞተችባቸው እና ሬሳዋን እንደዚህ ሲቀጠቅጡ ታየው፣ ደርቆባቸው ነው መሰለኝ እና በጣም ይዘገንናል። አገር ላይ መሞት እኮ ምን በቃ ትልቅ እንትን ነው፣ ትልቅ እረፍት ነው። ሬሳው አይንከራተትም። ቤተሰቦቿ ለራሱ እዚህ አሁን አረብ ሀገር ላይ መስዬ ብትሞት ሬሳው መጣ አልመጣ በቃ በጣም ከባድ ነበር እና አገሯ ላይ መሞቷ ትልቅ ነገር ነው። ግን በቃ በጣም ያስጠላል። በተለይ ለኛ ለስደተኞች ከባድ ነው እና ውድ መሲ ቤተሰቦች እግዚአብሔር በሰላም ለሀገራችን ያብቃን። እባካችሁ ህመም ካለባችሁ፣ የህመም ስሜት ካለባችሁ ሐኪም ቤት ሂዳችሁ ተመርምራችሁ ይሄ ነገር ከባድ ከሆነ ሀገራችሁ ገብታችሁ መሞት ነው እና አገር ወደ ሀገር እናምራ። እዚህ ሁነን እያመመን ልባችንን ኩላሊታችን እያመመን ዛሬ ነገ ዛሬ ነገ እየተባለ የሆነ ቦታ ደረጃ እንደርሳለን እና ከእንደዚህ አይነት ነገር እግዚአብሔር ይጠብቀን። ደም ብዛት በጣም ከባድ ነው። ደም ብዛትም ደም ማነስም እኔ ልዩነት የለውም። ደምም ሲያንስ ያው አዙሮ ነው የሚያፈርጠን፣ ደምም ሲበዛ እንደዛው ነው። እና እንግዲህ ከባድ ነው። በአብዛኛው ጓደኞቿ እንደውም የመሲ ደም ብዛት እንዳለባት አናውቅም ነበር ነው እያሉ ያሉት ማለት ነው። እና እንግዲህ መስዬ አርፋለች። ነፍሷን በአጸደ ገነት ያኖርልን። ጓደኞቿም በጣም በቃ ልባቸውን ስብር ነበር ያለው። ትናንትና ሁሉም በየቲክቶኩ እየገቡ ሀዘናቸውን ሲገልጹልን ነበር። አምኖ መቀበል አቅቷቸዋል። በጣም ከባድ ነው። አብሮ ሰው ኑሮ እንደዚህ መለያየት ይከብዳል እና እንግዲህ ቀኑን ሙሉ ሲያወሯት እንደዋሉ ተናግረዋል። በአብዛኞቹ ጓደኞቿ ካሌድም እነ ሸዋዬም እነ አዚዛም እንግዲህ ቀን የበዓል ስለሆነ እንግዲህ እየደወሉላት ውለው ሲያወሯት እንደዋሉ ነበር በአብዛኛው ሲናገሩ የነበረው። የሚገርመው ነገር እና እንግዲህ እነሱም ጽናቱን ይስጣቸው። አብሯት ለቀረባት ሰው በጣም ከባድ ነው እና እኛንም በሰላም ለሀገራችን ያብቃን። ወጥቶ ከመቅረት እግዚአብሔር ይጠብቀን። ሞትም ሆነ ሰርግም ሆነ በሀገር ያምራል የሚባለው ዛሬ ላይ ገብቶኛል፣ ትክክል ነው እና ሀገራችንን በሰላም ገብተን እንኖር። የያዝናትን ይዘን ሀገራችን ገብተን ስራም ሆነ ምን እዛው በቃ ይሄ አገር እኮ መኖር በጣም ደስ የሚል ነገር ነው። ትልቁ ነገር ቤት ካለን ከዛ በኋላ ልጆቻቸውን እየወለደ ህይወት ምንድናት እያጣጣማችሁ ያገኘነውን እዛው እየሰራን ብንኖር እላለሁ እና እህቶቼ ልጅ ሳትወልዱ መስዬ እኮ ሀብታም ናት፣ ልጆች አላት። ስሟ ዘላለም ሲነሳ ይኖራል። መልካም ስራዋን ዘላለም ይነሳል። እና ብዙዎቻችሁ ሴቶች በተለይ ጊዜያችሁን ተጠቀሙበት እላለሁኝ እና የመስዬ ወዳጅ ዘመዶቿ እግዚአብሔር ጽናቱን ይስጣችሁ፣ እግዚአብሔር ያጽናችሁ። ቲክቶክ ላይ ትናንትናም ዛሬም ሀዘን ነው። እውነት አልቅሶ ሰው ብሎ ጮሆ እንኳ አይወጣልንም፣ ያው ሰው ቤት እስካለ ድረስ እና ያም ሆኖ ግን ሀዘናቸውን በቲክቶክ ነበረ እና ስደት ከባድ ነው። እንግዲህ እግዚአብሔር ነፍሷን በአጸደ ገነት ያኖርልን፣ ከደጋጎቹ ጎን ያደርግልን። መልካም እህታችን ናት። መልካሙን ሁሉ ስትሰራ ለተቸገሩት፣ ለታሰሩት፣ የሆነ ወረቀታቸው ችግር ላለባቸው ሰው በቃ ብዙ ስትለፋ ብዙ ስትለፋ ነበረ የማውቃት መስዬ። ያው እኔ በቲክቶክም ቢሆን ያለው ዱባይ ነው፣ ግን በቲክቶክም ቢሆን በቃ ልፋቷን እውነት ሲመጡ ደስ ይሉኛል። በተለይ ሰይድና እሷ ቀልዳቸው ጨዋታቸው ነበረ እንትን እምላቸውና በዚህም ባቃት ግን በቃ አብሬያት የኖርኩኝ ያህል ነበረ ስሜቱ የተሰማኝና ማመን በጣም አምኖ መቀበል እውነት እንደ ትናንት ነው እንትን ብሎኛ አያውቅምና ከብዶኛ አያውቅም እና ይሄ ደግሞ ከመልካም ስራዋ የተነሳ ነው ብዙዎችን ልብ የሰበረችው እና መስዬ እግዚአብሔር ነፍስሽን በአጸደ ገነት እንዲያኖርልኝ። ሁላችሁም እንግዲህ ምንም ማድረግ አይቻልም። ማንም ሰው ወደዛው ነው፣ ተራና ቁጥር አለን ከፊትና ኋላ ስላለን ነው። እና ውድ ቤተሰቦቼ ሰላማችሁ ይብዛልኝ። ወጥቶ ከመቅረት እግዚአብሔር ይጠብቀን። በሰላም ለቅድስት ሀገራችን እያብቃን። ግን እመም ያለባቸው አሁንም ሐኪም ቤት በመሄድ ያለችንን ይዘው አገር በመግባት ይሄን ይሄንን ሞታ በቃ ህይወት አጭር ናት። አያችሁታ መቼም አይሞላምም። እኛም እኝኝ እያልን እዚሁ እንኖራለን። ሞትን በመሀል መጥቶ እንደዚህ ሲያደርግ ደግሞ የሆነ ተስፋ የመቁረጥ አይነት ነገር ይሰማናል። እንደዚህ አይነት ነገር ስናይ እና እንግዲህ እግዚአብሔር ኃይልና ብርታቱን ይስጣችሁ። ትልቁ ነገር ደግሞ እድሜና ጤና ይስጠን። ጤና ካለ ሁሉም አለና